ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጠለምት ሚዲያ ተከታታዮች፣ የጠለምት ግንባርን በተመለከተ ከተለያዩ ወንድሞቻችን ጋር መልእክቶቻችን እናተላልፋለን። ለሁሉም share share አድርጉት። መልካም ጊዜ። ወደ ቪዲዮ።
እዛ ባለፈው ጊዜ ነገር የነበረ ነገር ነው፣ አመራር ነገር ነው ብዬ ነገር እና የእሱን የነበረ። በተረፈ ግን እዚህ 2 ቀን ውስጥ የነበረ እንትን ምንድን ነው፣ ፋኖ ገበዬ የተባለ አንድ አርበኛ ከባድ መሳሪያ ትናንት ማርኳል፣ ድሽቃ ማርኳል። እሱ አምባባሬ አካባቢ ነው ድሽቃ የማረከው እና ፋኖ ገበዬ ይባላል። የዳባት አካባቢ ነው። ከዛ በፊት ካለው መንግስት ጋር ይህን ያህልም ቀረቤታም የለውም። መንግስትም ግና ምናምን አይወደውም ነበር። አሁን ግን በጀግንነቱ በተደረገው ጦርነት በጣም ከፍተኛ አስተዋጽኦ ያደረገ ብሬን ተኳሽ ነው። Already ድሽቃ ማርኳል። በጣም ጎበዝ ጀግና ነው።
እሺ፣ አሁን ሁኔታው አሁን የጠለምት አካባቢ እንደዚሁም እምባማድሬም ሆነ ዲማ አካባቢ በምን ሁኔታ ላይ ይገኛል በአሁኑ ሰዓት?
ዲማ already ዲማ በአሁኑ ሰዓት የእኛ ሰራዊት አለበት። ነገር ግን በትናንትናው ዕለት እንኮይም አካባቢ ጁንታው የመራ ምንድን ነው የዝም ብሎ የሌብነት ተግባር አልፎ አልፎ የማሳየትና እንደዚሁ መንገድ ላይ ጠብቆ አደጋ መጣል እንደዚህ አይነት ነገር ነው አማራጭ እየወሰደ ያለው። ምክንያቱም በተለያዩ መንገዶች መጠራቀቅ ውስጥ እየገባ ነው ያለው እና ጉድጓድም ውስጥ መደበቅ ነው የያዘው ስልት። ነገር ግን አልፎ እንደዚሁ በአርሶ አደሮች ላይ አደጋ እየጣለ በመሆኑ አርሶ አደሮች ደግሞ የተወሰደ መሳሪያ ይመለስልንና እኛ እንዋጋው እያሉ ነው ያሉት እና አሁን ለየቀበሌውና ለየመስተዳድሩ መሳሪያ እየተመደበ ነው ያለው ዙሪያውን ማለት ነው።
አሁን በጠለምት ግንባር ያለው ጦርነት መሰረታዊ ጁንታው ቡድን በሽምቅ ውጊያ በሽፍትነት መልኩ ነው የሚንቀሳቀስ ያለ ማለት ነው።
በዚህ ደረጃ ነው እንጂ ባለፈው ጊዜ አሁን ይህ ምልህ በዛ በእንትን ሲሄዱባቸው፣ በዲማ አካባቢ ሲሄዱባቸው በእምባባሬ በኩል ዞሮ በበረሃው ሄዱ ነው ይሄ ፋኖ ይህን ከባድ መሳሪያ የማረከው ማለት ነው። ስለዚህ እዚህ እንኮይላም እዚህ ጉያ አካባቢ አደጋ ጥለው የሆነ አንድ እነሱም ተከታሉ እያባረረ የሄደበት ሁኔታ ነው ያለና ተደብቀው አደጋ ይመጣል። እንደዚህ አይነት ነገር አማራጭ ነው አሁን እየወሰዱ ያለው እና አርሶ አደሩን ያው ማስታጠቅ የግድ ስለሚጠይቅ አርሶ አደር በመሳሪያ በየቀበሌው በየጎጡ የኛ ደጋፊ የሆነውን የማስታጠቅ ስራ እየተሰራ ነው ያለው።
እስቲ በዚህ ጉዳይ ላይ እግር መንገዴን ማለት እንፈልገው አሁን የጠለምት ግንባር በተለይ ደግሞ የማይጸብሪ ወረዳ አካባቢዎች እንደዚሁም ሽማግሌዎች ትንሽ ቅሬታ አላቸው ይባላል። ቅሬታቸውም ልጆቻችን በጁንታው አማካኝነት በረሃ ገብተው ስለዚህ ወደ ምረት ገብተው ይህንን ነገር ሰላም ካልተፈጠረ ልጆቻችን የጁንታውን መልእክትና ትዕዛዝ በመቀበል ነገ ከነገ ወዲያ በማይጸብሪም ሆነ በመላው ጠለምት ጥቃት ሊያደርሱ ይችላሉ፣ ግድያውም የእርስ በርስ ሊሆን ይችላል ብለው በስጋት ላይ እንደሆኑ የአካባቢው የሀገር ሽማግሌዎች ይህን መልእክት አተላልፈው ነበረ። ይህን ያህል እንዴት ነው የጠለምት ብሎም የማይጸብሪ ወረዳ ልጆች ከጁንታው በተለያየ ምክንያት ሲያገለግሉ የነበሩ ግን በዚህ ምክንያት ሸሽተው የሄዱ ምህረት መግባት አልተቻለም። ምክንያቱ ምንድን ነው? እስኪ በዚህ ላይ የተቻለ የምትለው ነገር ካለ።
አዎ፣ እንግዲህ መንግስት already ለማንኛውም ቢሆን ማንም ማንም ይሁን ምህረት እየሰጠ ነው ያለ። አይደለም ለአካባቢው ተወላጆች ይቅርና ሌሎቹም እንኳን የትግራይ ተወላጆች ቢሆኑ ምንም አይነት ችግርና ምንም አይነት እንትን የለም። በእርግጥ ለጊዜው እስከሚጣራ ድረስ ሲበድልና ተጽዕኖ ሲያደርግ የነበረ የወያኔ የጁንታው ተባባሪ የሆነ already መሳሪያው ተመልሶ አይሰጠውም። ነገር ግን በምህረት ደረጃ ግን ማንም ቢገባ ማለት ነው እስርም በተለያየ ነገር የሚደርስበት ነገር የለም። ምናልባት በከፍ ደረጃ በስልጣን ላይ የነበሩ እንትኖች ካልሆነ በስተቀር እንደዚህ አይነት ነገር ወጣቶችም በእርግጥ ሳያውቁ አሁን ለምሳሌ ዱርዬ እንትን መኪና ይሄ ምንድነው ባጃጅ ሲሾፍሩ የነበሩ ምናምን በግድ ታጠቁ ሲሏቸው መሳሪያ ውሰዱ ብለው በወቅቱ እንትን ያሉ ነበሩ እና በአብዛኛው ማህበረሰቡ በሽምግልናም በምንም እያለ የገባበት ሁኔታ ነው ያለው እንጂ አሁን ሌላው ከጁንታው ጋር ሆኖ አባሪ ተባባሪ ሆኖ በአብዛኛው የሄደበት ምንም አይነት እንትን የለው። በአብዛኛው ገብቷል። በአዶፋሪ ብትሄድ፣ በብራ ወሰያ፣ በተለያዩ አካባቢዎች የሄዱ እንትኖች የገቡበት ሁኔታ ነው ያለው። አሁን ጥቂት የሚባሉ ከሽሬና ከእንትን ተባረው የመጡ አንዳንድ ሰዎች ታጥቀው ወዲህ የሚሉበት ሁኔታ ነው ያለው። ያ ደግሞ already በአሁኑ ሰዓት እጃቸውን እየሰጡ በአብዛኛው የገቡበትና ምህረት የጠየቁበት ሁኔታ ነው ያለው። ምህረት የጠየቁትን ሰዎች ወደ ቀድሞ ኑሯቸው እንዲመለሱ የተደረገበት ሁኔታ ነው ያለው። የጁንታው ተባባሪ የሆኑት already መሳሪያቸው ብቻ የሚቀሙት እንጂ ሌላ ነገር ሲረገጥ እንትን ሲል የነበረ አርሶ አደር ደግሞ አማራ ሆኖ ደግሞ ያነ ደግሞ መሳሪያ መታጠቅ ካለበት ያነ ተጠንቶ ደግሞ የታጠቀበት ሁኔታ ነው ያለው። ምንድን ነው እንደ ሌላው አካባቢ አሁን በአደረጃጀት በእኛም አደረጃጀት የሚሆን ሰላማዊ ድጋፍ ጠለምት አማራ ነው የሚል ሰልፍ ለማድረግ ዝግጅት እያደረግን ያለ ነው። በአብን ንቅናቄ ድርጅት ይህን ለማድረግ እቅድ ይዘን እየተንቀሳቀስን ያለ። በቀደም ነግሬሃለሁ። ለመከላከያ ሰራዊቱ በአብን ድርጅት በጎንደር ማዕከላዊ ጎንደር 1000 ካልሲ፣ 1000 ቁምጣ እንዲሁም ደግሞ የመሳሰሉትን ነገሮች ለሰራዊታችን ያቀረብንበት ሁኔታ አለ። ለአማራ ልዩ ኃይል ማለት ነው።
እስቲ በበለጠ ለምን መሰለህ
የብልጽግና አመራሮች በአደረጃጀት ዙሪያ
በበለጠ አሁን ጫጫታ አለ፣ ከአንተ ጋር ትንሽ የሚረብሹን ጫጫታዎች አሉ። እነሱ ቢወገዱ ደስ ይለኛል። ሲቀጥል እንግዲህ አሁን ትኩረት ማድረግ ያለብን በጠለምት ግንባር ያሉ ጀግኖቻችንና ፋኖቻችን ትልቅ ምስጋናም ስለሚገባው ስለነሱ ጀግንነት ምስክርነት ብትሰጠን።
አዎ፣ ጫጫታ እዚሁ አሁን ከቤት ውስጥ ሁኜ ነው የማናግርህ ነበር። ነገር ግን አሁን እዚህ ትንሽ ወጣ ብዬ ላናግርህ ምን ችግር የለውም። እና አሁን ተወገደልህ መሰለኝ።
አዎ፣ በቃ አሁን ስለ ፋኖ እና ስለ ጀግኖቻችን ምስጋና፣ ሌላውም ቀስ ብለን በሂደት እንወያያለን ብዬ ነው።
አዎ፣ እንግዲህ በአብዛኛው መከላከያ ሰራዊት እንዲሁም ደግሞ የኛ የአማራ ኃይሎች እንዲሁም ፋኖ አርበኞቻችን ከፍተኛ አስተዋጽኦ ያደረጉበት ሁኔታ ነው ያለው። እንግዲህ ወያኔ በዚህ ቅንጅትና በዚህ ትብብር already የአማራ ሕዝብ የሆነ ቢያንስ ከደራ የሚመጡ የፋኖ አካላት አሉ።
ከወልቃይት ጠገዴ የመጡ የፋኖ አባላት፣ ከበለሳ፣ ከተለያዩ ከጎጃም የመጡ በወቅቱ ነበሩ እና ይሄ በቅንጅት የጠለምት አማራ ነፃ የወጣበት ሁኔታ ነው ያለው እና ከፍተኛ ምስጋና ይገባዋል የሚል ነገር አለ። ሌላው ግን አማራዊ ስሜት ይዘን ነበር ቀደም ብለን ስንነቃነቅ የነበረው። ይህ ሲሆን ግን ተጽዕኖ ነበረብን። እርግጥ እዚህ አካባቢ በመስተዳድሩ ተጽዕኖ ባይኖርብን ልጆቻችንን ልታስፈጁ እንትን ማረፍ ይገባቸዋል፣ እረፉ ምናምን ሁሉ ችለን ግን ስንታገል ነው የቆየነው እና ለመከላከያ ሰራዊታችን ደግሞ ለአማራ ልዩ ኃይላችን ከፍተኛ ምስጋና ይገባዋል የሚል እንትን አለኝ።
መልካም፣ እጅግ በጣም ደስ የሚል ነው። እንግዲህ የአማራ ልዩ ኃይል እንዲሁም የአማራ የቁርጥ ቀን ልጅ የሆነው ፋኖና እንዲሁም ምንሻ ክብርና ምስጋና ይገባዋል። ጠለምት ሙሉ በሙሉ ነፃ ባትወጣም ዋናው መሰረታዊ ግን ከጠለምት ሸሽቶ ውሱን ቦታ ላይ በጠላትነት ተካቦ እንዳለ የሚያሳይ ነገር ነው። ስለዚህ አብዛኛውን አድርቃይ ላይ የህወሓት ካድሬ ሆነው ሲያገለግሉ የነበሩ እነ ጉዑሽ ወይም ሌሎች ሌሎች ከነሸዊት ጋር በመሆን አሁን የጁንታውን ቡድን የሚመሩ አካላት ነገር ግን በጸጥታም ይሁን በተለያዩ ምክንያት አድርቃይ ላይ ሆነው ሲንቀሳቀሱ የነበሩ ካድሬዎች አሁን በሽንጣማ አካባቢ የጁንታውን ቡድን እየመሩ እንዳሉ የሚነገር ነገር አለ። ይሄን የምታውቀው ነገር ይኖራል?
ስለዚህ እንግዲህ ቅድም እንደነገርኩህ አንዳንዶቻችን ፍጹም በአማራነት ስሜት ስንታገል የነበርን ሰዎች አለን። ከዛም ባሻገር ደግሞ ለውጡም ሲመጣ አርፋችሁ ተቀመጡ የሚሉን ሰዎች ነበሩ፣ በአመራር ደረጃ ተቀምጠው። ነገር ግን ያንን ሁሉ ተወጥተን ታግለን አሁን እንኳን ደስ አላችሁ የምንባልበት ቦታ ላይ ደርሰናል። ግን አሁን እንደዛም ሲሉን የነበሩ ሰዎች፣ አርፋችሁ ተቀመጡ ሲሉን የነበሩ ሰዎች ከኛ ጋር ሆነው አሁን አማራ አማራ ማለት የጀመሩበትም ሁኔታ አለ እና already ፍጹም በሆነ በአማራዊ ስሜት ስንነቃነቅ ነው የቆየ ነው። ትልቁ ድል ለእኛ ወሳኝ ድል የሆነን ደግሞ የአማራ ልዩ ኃይል እንዲሁም ደግሞ የአማራ ፋኖ ሚሊሻ አካላት ለእኛ ከፍተኛ ደስታና ኩራት ሆነው የጠለምትን አማራ ሕዝብ ነፃ ስላወጡ በጣም ከፍተኛ ደስታ ላይ ነው የምንገኘው እና በእርግጥ አልፎ አልፎ ስሜቱ የነበረ ስሜት፣ የጁንታ ስሜት የነበራቸው ሰዎች ነበሩ። በመሳሪያም እንዲሁም በማስፈራራት በመድፈቅ የተለያየ ነገር ሲያስተላልፉብን የነበሩ ሰዎች አሉ። ምናልባት አሁንም ቢሆን በእርግጥ እየገፋ ስለመጣ ያ ተጋድሎ እየገፋ ስለመጣ እንጂ አንዳንዶቹ ሰዎች በስም ኢትዮጵያዊነትም እኮ ደፍቀውን አማራ ኢትዮጵያዊ በልቡ ኢትዮጵያን የሰነቀ ነው። በስም ኢትዮጵያዊነት ደፍቀውን ለመኖር የሚፈልጉ አመራሮች እንደነበሩ ነው። ነገር ግን ይህን ታግለህ አሁን አማራ ከፍታ ላይ የደረሰበት ሁኔታ ነው ያለው። ከፍታ ላይ ደርሶ ፍጹም የአማራ ሕዝብ ኩራትና አለኝታ አልፎ ተርፎም ለኢትዮጵያ ሀገሩ ለራሱም አይደለም ለኢትዮጵያ ሀገሩ ለሌሎችም ብሔር ብሔረሰቦች ከፍተኛ አስተዋጽኦና ኩራት እየፈጸመ ሕዝብ እንደሆነ እየተረዱበት የመጡበት ሂደት ነው ያለው።
እንግዲህ በዚህ ላይ አንድ የመጨረሻ ጥያቄ ልጠይቅ የምፈልገው በተለይ በተደጋጋሚ የጠለምት ግንባር ከድሮ ጀምሮ ግዛታቸው ወደ አማራ ቢሆንም ነገር ግን አድርቃይ አካባቢ በጸጥታም ሆነ በተለያየ ምክንያት የተለያዩ መረጃዎችን የአማራን ስነ ምግባር በማጠልሸት ከህወሓት ጋር ሲሰሩ የነበሩ አካላቶችም ነበሩ። አሁን ያሉትም ቢሆን ከነሱ ያልተሻሉ እንደሆነና በተለይ አድርቃይ ላይ አሁን የአድርቃይ ቴክኒክና ሙያ ኮሌጅ ውስጥ ስንት ጀግኖቻችን የጠለምት ከጥንት ጀምሮ አሁንም በጀግንነት የጠለምትን ግንባር በተግባር ያሳዩ ብዙ የጠለምት ጀግኖች አሉንና አዲማይ ጓይላይ ተብሎ የተሰየመ ስያሜ አለ። ይሄ ነገር የጠለምትን ጀግኖች ማስጠራት አይችልም ነበር? አሁንስ ያሉት አመራሮች በምን ላይ ነው የትግራይን ወይም ደግሞ የጁንታውን መልእክት እያስያዙ ይሄ ስያሜ ከምን የመጣ ነው ይህን ሊያደርጉት የቻሉ? የምታውቀው ነገር ይኖራል?
እንደምታውቀው ከትግራይ ከመሀል ትግራይ ሲመጣ ማንም ሰፋሪ ስም የመቀየር እንትን አለው፣ ይቀይራል። የተለያየ እንትኖችን አካባቢዎችን በራሱ በነበረው አካባቢ ነው። ማይጸምሪ ላይ እያንዳንዱ ምንድን ነው አካባቢ የራሱን የሌላ የትግራይ ስያሜ የሆነ ስም ነው ሲጠራ ቆየው። ወደፊት ግን አሁን እኛ ወደፊት ስማቸውን በትክክለኛ የትክክለኛ አማራ ስም፣ ወግ ባህል የሚያራምድ ስም እንዲጠራ የማድረግ ስራ፣ ስማቸውን የመቀየር ስራ፣ አልፎም ተርፎ ሽሮ ቤት መደቀሲ ምናምን አይነት ነገር የተለያየ ስም ያለውን even በትግረኛ ቋንቋ የተጻፉ የሆቴል ቤቶች፣ የተለያዩ ዘርፍ የንግድ ቤቶች ምናምን ሁሉ እንዲለወጡ የማድረግ ስራ እንሰራለን። ይህን ለማድረግ ወደፊት እኛ በፖለቲካው ዘርፍ እየታገልን የምናስተካክልበት ሁኔታ ይኖራል የሚል ሀሳቡ አለኝ። ከአሁን በፊት ግን ያው እንደምታውቀው አይደለም ስሙን እና በእኛም ላይ ተጽዕኖ አድርገው ደፍቀው በተወላጆቹ ጋር ስደተኛ እንድንሆን፣ ቤት አልባ እንድንቀር የተደረገበት ሁኔታ ነው ያለው። በፖለቲካ ልዩነት ብቻ የእኛ ሰዎች እንዳይጠቁ፣ ሌላው ግን በአመራር ደረጃ ያለው ካቢኔ በሙሉ እንዲታጠቅ የተደረገበት ሁኔታ ነው ያለው። እንግዲህ ይህ የሚያሳየው ነገ ከነገ ወዲያ as politically ስልጣን ከያዘ፣ መሳሪያ ከያዘ በመሳሪያ ደፍቆ ለመኖር የሚደረግ ስልት ነው የሚል እንትን አለኝ። Politically ከሆነ ሁሉም ካልታጠቀ ሁሉም ነው አለመታጠቅ ያለበት እንጂ እርስ በርሳችን የምንነቆርበት ሁኔታ መኖር የለበትም። ስለዚህ የፖለቲካ ዘርፍ ከሆነ የፖለቲካ፣ ልማታዊ ስራ ከሆነ ደግሞ ልማታዊ ስራ የሚሰራው already በትክክለኛ፣ ሁሉንም ካስታጠቅ ደግሞ ሁሉንም ራሱ እንዲጠብቅ፣ በፖለቲካ ይሁን በተለያዩ ዘርፎች ራሱ እንዲጠበቅ የሚደረግበት ሁኔታ ነው መኖር ያለበት የሚል እምነት ነው ያለኝ። አሁን ታዩ ለምሳሌ ጸለምት ደጃች ሜዳ ላይ እንዳለ ነው ሰራዊቱ ነው ያለው። በሌላ አካባቢ ግን already ይሄ ዲማ አካባቢ ሌሎቹ በእኛ ሰራዊት የተያዘበት ሁኔታ ነው ያለው። አሁን የጁንታ ቡድን እንዳልኩ የዚህ የሽፍትነት ስራ ለመስራት እዚህ ዲማ አለ ሲባል ወደ እንትን ይሄዳል። ዲማ ካያ አለ ሲባል ወደ እምባባሬ ይሾልካል። ከእምባባሬ ሲሾልክ ደግሞ በዛ እንደዚህ አይነት ነገር የሌብነትና የዚህ የሽፍትነት ስራ አይነት ስራ ነው እየተሰራ ያለው እንጂ already ለግንባር ገጥሞ ከሰራዊቱ ጋር የሚፋለምበት ሁኔታ አይደለም ያለው። እና ይህ አሁን የገቡበት ጉድጓድ ገብቶ ለማውጣት በየአቅጣጫው ሰራዊታችን እየጠበቀ ያለበት እና ሁኔታዎችን እያጠና ያለበት ሁኔታ ነው ያለው።
እጅግ በጣም አመሰግናለሁ ለዚህ ትብብርህ። በበለጠ እንግዲህ የአማራን ሕዝብ እግዚአብሔር ይጠብቅልን፣ ድሉን ደግሞ በፍጻሜ ያሳየን። በሌላ ጊዜ እንገናኛለን። እጅግ በጣም ነው የማመሰግነው ጌታ።
እኔም አመሰግናለሁ። ያው እንደምታውኛ ደስታ ከዚህ በኋላ ብሞት አይቆጨኝም የሚል እንትኑ እሳቤው ነው ያለኝ እና ነገር ግን አመሰግናለሁ።
መልካም፣ ሌላ ጊዜ እንገናኛለን። መልካም ጊዜ ነው ጌታ።
Thank you አባትዬ፣ ቻው።
ቻው።